እድሌን አየኋት አምር ስትነፋ፣ እጣዬን አየኋት አምር ስትነፋ፣ ከአንዱ ቤት ከአንዱ ቤት ከአንዱ ቤት ከአንዱ ቤት ለፍታ ለትበላ እኔ ምን አገባኝ ይኸው ከአንዱ ከአንዱ እየተከሰተይ ለፍታ ልትበላ ይባላል። ሰላም ጤና ይስጥልኝ። በያላችሁበት በየዓለም ጥግ በየዓለም ዳርቻ ሰላማችሁ ብዙ ትበልልኝ። ጎጃም ነኝ፣ አይሰለቸኝም። ዛሬ መጥቻለሁ። እንዴት ናችሁ? ክፉዎቹም ደጎቹም። እኔ በጣም ነው የገረመኝ። እኔ በጣም ገረመኝ። የምጠይቃችሁ ጥያቄ ሁል ጊዜም ደግሞ ሁን ብዬ የማወራው ነገር ሱብሃንአላህ ይሆናል ማለት ነው። እና አንዳንድ ጊዜ ሴቱ ናችሁ በሴት ላይ ስትፈርዱ ይብን ትላልቅ ሰዎች እንድታዘባችሁ አደረጉኝ። እኔ ከዚህ በፊት ነግሬያችኋለሁ። አህመድና ፈኪን አስታርቃችሁ ሁለታችሁንም ስባችሁ ይዛችሁ ሁለታችሁንም ጠንካራ ከሆናችሁ ጎበዝ ከሆናችሁ ይዛችኋችሁ ብያችሁ ነበረ ከዚህ በፊት አይደል? ስለዚህ ዛሬ ሴቶቹም ወንዶቹም እርግሞች አላህ የጠላቸው የሰው ልጅ ለፍቶ ለሚበላ ሰርቶ ለሚበላ እንደ ማንኛውም ሴት ምላስ የላትም ወታ የምትናገርበት አንደበት የሰው ልጅ አልሆነ ጦር ወቅቶ መውጋት በቃ ዘመቻ መዝመት ሰው ላይ ጥሩ ነው ብላችሁ ታስባላችሁ? ያውም አንድ ወጣት ልጅ ላይ ያውም የ20 ዓመት ወጣቷ ልጅ ማለት ነው። እና በጣም ከባድ ነው። በጣም አጋም ፍሬው ጣፋጭ እሾሁ መርዘኛ፣ አጋም ፍሬው ጣፋጭ እሾሁ መርዘኛ። መቼም አልደራደር እኔ በዳይመንዷ ድርድርስ የለም እኔ በዳይመንዷ እላችኋለሁ። እኔ ደግሞ እናንተ ጭቃዎች ማለት ነው፣ የሾህ የጭቃ ሾሆች ማለት ነው። ሲያዋችሁ በቃ ማታ ጅብ ቀን ሰው የምትሆኑ የቲክቶክ ሰዎች። ሙቤ ሰላም ነው? ደውዬልህ ነበር ከስራ ያስወጣሽ። ሁልጊዜ የአረብ ገረዱኒ ነው የምልሽ። የምር በቃ አንቺ ለብቻሽ ማለት ነው። እኔ ሌሎችን አልነካውም። ሁላችንም ሰራተኞች ነን። አረብ ቤት ነው ያለነው። ስራ ጨርሼ ደውዬልህ ሁልጊዜም እንዳትውጭ ከአረብ ቤት፣ እድሜ ልክሽን እዚሁ አረብ ቤት ፎቂ ማለት ነው። ቆሻሻ ሰው ያው ሞቶ በማይናገር ሰው ምን በድላችሁ? ምን አድርጋችሁ? ምን አድርጋ ምን አድርጋ ፈኪ ምን በድላ የዚህን ያክል እች ህፃን ልጅ ሙጫ ልጅ ሰርታ ለበላይ ምን አድርጋ ምን አድርጋ? በቃ ነውር ነው ማለት ነው ሙቤ ጋር መምጣት። ታዲያ ለምን አትቃወም? አህመድ ሌላ ሴት ጋር ሲመጣ በሌሎቹ ጋር ሲመጣ ለምን ሰዎች የምትወዱት መላላጥ ነው። በተለይ ዩቱበሮች፣ ቲክቶከሮች የምትወዱት ለዚህ እኮ ነው 100K የማትገቡ። ምቀኛ ስለበዛ እኮ ነው። በተለይ ሴቶች ሴቱ ናችሁ ሴት ላይ የምትፈርዱ ሞኞች፣ ነገ በራሳችሁ ላይ ምን እንደሚገጥማችሁ ማታውቁ። አህመድና ፈኪ እኮ ይመጣሉ። እመኑኝ ጎጃም መና ላይ ትላላችሁ። እኔ ደግሞ ስቤ ይዣቸው እመጣለሁ። ለእናንተ መስሏችሁ ነው እንጂ በጣም እኮ ነው የምታሳዝኑት። ግን እንደው የምታሳዝኑት የዩቱብ ባህሪውን ሳታውቁ እንዴት እንደሚሰራ እንዴት እንደሚሄድ ሳታውቁ ሳታጠኑ ዝም ብላችሁ የመጣችሁ መጮህ፣ record ታረጋላችሁ ለሰው፣ voice ታረጋላችሁ ለሰው። أعوذ بالله من الشيطان الرجيم። ክፉዎች እናንተ ክፉዎች ውሾች ናችሁ። የእውነት ሰው በዚህ ልክ አንድ ወጥቶ የማይናገርን ሰው በዚህ ልክ ወጥቶ የሚያስቀይም እንኳ ቃላት የማይወረውርን ሰው ከትንሽ እስከ ትልቅ ከትልቅ እስከ ትንሽ የእውነት ቂሎ ናችሁ። ግን አዘንኩባችሁ፣ አዘንኩባችሁ። ሁል ጊዜ የሰው ትንሽ ናችሁ። የእውነት ሰው አይደላችሁም። ግን እኔ እኮ ለዚህ ነው የእሷ ወደንሶች 100K አይሞሉም እንዴ ሞተ ከማትሞላዎች ልጅ እላለሁ። እኔ ምንድነው ጥቃት ስለማልወድ ነው። የሰው ልጅ የሚከበረው ሰው በመሆኑ ብቻ ነው። ብዙዎች ግን የምትሉትን አዳምጣለሁ። ጎጃም የሀገሯ ልጁና ነው ይላሉ። እኔ ጎጃሜ ልሁን ምን ልሁን ታውቃላችሁ? አታውቁም፣ አታውቁም እኮ ስሜ እሱ ስለሆነ ብቻ እሷ የጎጃም ልጅ ስለሆነች የጎጃም ልጅ ስለሆነ ማንኛውንም ሰው እኔ በፍቅር ከመጣ እወዳለሁ።
ልንገራችሁ እውነት የሚዋሹ ሰውን የሚያሞኙ አዎ እነዛን እናገራለሁ። እናንተን በካሜራ ጀርባ አይደለም በካሜራ ፊት ለፊት መጥቶ መቀጣቀጥ ነው እናንተን ማለት ነው። የቆሸሻችሁትን አንደበታችሁ ለዛችሁ የተዘጋ እህልና ውሃ እየጠጣችሁ እየበላችሁ በርበሬና ጨው አደባልቃችሁ እየበላችሁ ማሰቢያችሁ የተዘጋ ማሰቢያችሁ ድፍን አላህ የስራችሁን ይስጣችሁ። ወላሂ ብዬ ነው የምነግራችሁ። ይቺ ነፃ ልጅ በዚህ ልክ ልቧን መስበር በጣም ነው ያናደዳችሁ። የእውነት ብዬ ነው የምነግራችሁ። በዚህ ልክ አታሳዝናችሁም? ምን አድርጋችሁ እናንተ አንደበታችሁ የተዘጋ ልትሰብሯት ልትጥሏት ድጋሚ አሁንም አይበቃም? አይበቃችሁም? ሰው በዚህ ልክ ለምን ይሆናል? ከቻላችሁ ምከሩ፣ ከቻላችሁ ተናገሩ። የሁሉን ነገር አሁን ነክሳችሁ የያዛችሁት ደግሞ እሱ ይሳም ጋር በመጣችሁ ብሎ ወይ ፍራንክ ነው ይበል ወይ በቃ የሆነ ነገር ይበል ምናምን ነገር ቢል ባይል ምን አገባችሁ እናንተ? ምን ቤት ናችሁ እናንተ? ምን ቤት ናችሁ? እሱ በራሱ ባነጋገሩ ለዛ ለመኖሩ ነው። አንድ ሰው ይሄዳል አይደለ? ሲሄድ አህለን ወሰህለን ብላችሁ ነው ቤታችሁ ውስጥ የምትቀበሉት ወይንስ ያንን ሰው በክፋት በማመናጨቅ ነው? ምሳሌ አሁን እናንተ መጣችሁብኝ እኔ ዘንድ ጎጃማውን ቪዲዮ እንስራ ምናምን ብላችሁ መጣችሁብኝ አይደል? አህለን ወሰህለን መርሀባ ብዬ ነው የምቀበላችሁ። ከአለ ፈራርሼ ወይም ደግሞ የሆነ ነገር አድርጌ ነው ቶሎ አህለን ወሰህለን ብዬ ተቀብዬ ቤቴን ክፍት አድርጌ ተቀብያችሁ እናንተ የሆነ ነገር እንኳ ብትወረውሩ ቆይ ተረጋጊ ተረጋጊና እናውራ ወይ ተረጋጋና እናውራ ምናምን ተባብለን የሰው ልጅ ያወራል። ያ ሰው መጥቶባችኋል አይደል? የመጣባችሁን ሰው ማዋረድ አይደለም፣ ለዛ ባለው መልኩ አነጋግራችሁ ነው መስደድ ያለባችሁ። ሴቱ ናችሁ ደግሞ በሴት ላይ የምትዘባበቱ ሰዎች ናችሁ። እኔ የገረመኝ ሙቤ፣ ለማንኛውም አብሽር ስሩ፣ ወላሂ ስሩ፣ ዝም በሏቸው። እነዚህ በተለይ ቲክታከሮች ያበዱ ናቸው፣ ለሰው ኸይር የሌላቸው። ይቺ ነጻ በዚህ ልክ በቃ አንገትን መስሏችሁ ነው መስሏችሁ፣ ዝምታ ወርቅ ነው። ግን የእውነት ጠብቁ፣ ወደፊት ሁላችንም ኗሪ ያለ ያደርጋል። ወላሂ ብዬ ነው የምነግራችሁ። ወላሂ ልንገራችሁ፣ የተሰበረ ልብ አላህ ሱብሃነሁ ወተዓላ ነው የሚጠግነው። እሷ ደግሞ መልካም ነገር ይጽፍላታል አላህ ሱብሃነሁ ወተዓላ። ልንገራችሁ፣ እናንተ በበላችኋት፣ እናንተ ባመናጨቃችኋት፣ እናንተ ባንቋሸሻችኋት ችሊ ተሰብራ አትቀርም። አላህ ይሄ ከተበላት እኔ የትም አያደርሰውም። የእሷን እንጀራ ደግሞ ማንም አይቆርስባትም። ልንገራችሁ፣ ልትጥሏት ትግል ገጠማችሁ፣ ግብ ግብ ገጠማችሁ አይደል? አትሰበርም። ጠባቂው አላህ ነው። ገባችሁ? በሰው ቢሆንማ እስከዛሬ ድረስ ቁማ አትሄድም ነበር። እናንተ ጨካኞች፣ እናንተ አረመኔዎች፣ እናንተ አጋሞች፣ አናኪላ እሾሆች ማለት ነው፣ እባቦች። ምን ማለት ነው? በቃ እንደዚህ በዚህ ልክ ወርዳችኋል። በዚህ ልክ ምን ሲያረጋያችሁ? በቃ የሙቤ ራሱ እይታው ወርዷል፣ የእሷም እይታው ወርዷል። ምክንያቱም እናንተ የምትወዱት እዛ ጋ መላላጥ፣ እዛ ጋ በቃ እንደዚህ፣ እዛ ጋ እንደዚህ፣ እዛ ጋ እንደዚህ በቃ የምትፈልጉት። ኢንሻአላህ በሂደት ደግሞ አህመድ ጋርም ይመጣሉ፣ ሌላም ጋር ደግሞ ይመጣሉ። ሙሙቤ ጋር ብቻ የምትሰራው ውሾች ከወዳ ከወዲህ ታታኩባላችሁ። እኛ ደስ አላለንም፣ ብዙዎቻችን አልወደድናትም። ጭቅጭቅጭቅጭ ወደርሻት አልወደርሻት ታውቃለች። እሷም እኮ ብዙዎቹ እንትን እንደማፈልጉ ምቀኛ ቆንጆ ሰው ማን ይወደዋል? ከፊትስ እንዴ ቆንጆ ሰው ሲለብስ የሚያምርበት፣ ሲሄድ የሚያምርበት፣ ሲበላ ሲጠጣ ሲያወራ የሚያምርበት ሰው ማን ይወደዋል? አይወደውም። እናትዬ እንዴ አይወደድም። ቆንጆ ሰው እኮ ይህ ትቀን ያለሻ ቅናታ ሙሻ ቅንቅና ነይ ወላሂ ነው የምላችሁ። በትክታክ ራሱ ነው የምላችሁ። ድብን ያለ ግጥም ገጥሜ እንዴት አድርጌ ልቀቀው እምቢ አለኝ ማለት ነው። አፈር አባታችሁ ያስበላችሁ። የእውነት ጨካኞች እናንተ ክፉዎች። እንዴት የኢትዮጵያ ሰው ጋር ውይ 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 ለክ እናንተ እኛ ለክ ቁመን የምንሄደው ለክ በጥሩ ሰዎች በአንዳንድ ጥሩ ሰዎች ነው። ለኬ በነዛ ዱዓ ነው ያለን ተንጠልጥለን የምንሄደው እንጂ እግራችን ተንጠልጥሎ ውዘ ውዝ ስንል ነበር የምንኖረው። Record አድርጋ አንድ ደግሞ ነፍጭል ወንድ ደግሞ ይሄ የወንድ ጅል አልጫ። እኔ የኔ አንተ በፈለግከው ነው እንዴ አንተ እሷን አፍቅረህ የምታገበው? ቆሻሻ እንዴ! አንደበታቸው የተዘጋ እነዚህ ዝጎች ድንጋይ ራሱላ ማለት ነው እንዴ! በራሷ ነው የምትራመደው፣ በራሷ ነው የምትሰራው፣ በራሷ ነው የምትሄደው። ምን አገባችሁ? በራሷ confidence ነው የምትንቀሳቀሰው። ምንድን ናችሁ እናንተ? እናንተ ባላችኋት ነው የምትንቀሳቀሰው፣ እናንተ ባላችኋት ነው የምትሄደው። ምን ማለት ነው እንደዚህ? ለማን አግዛችሁ ለማን ሆናችሁ ነው? ማንን ልታናድዱ ነው? እሷ እንደናንተ አይደለችም። አህመድ ቪዲዮ ቢለቅ እኮ የአህመድን ቪዲዮ ብድግ አድርጋ share የምታረግ ናት ታኬ። የእሷን ግን አንድም ቀን share አድርገውላት አያውቁም። የሳም ቪዲዮ ቢለቅ የሳም ቪዲዮ share የምታረግ ናት። ሌሎቹ ቪዲዮ ቢለቁ ቡታጀሮች share የምታደርግ ናት። ልቧ ቀና ነው። በእኔ ስበብ ሁኖ አላህ ከሰጣቸው ብላ የምትሰራ ልጅ ናት። ምን ችግር አለው አይከፈልበትም የምትልናት እናንተ ቀጣፊ ውሸታሞች ውሾች። ሙቤ ቅጥቅጥቅጥቅጥቅጥ አማል ገብታ ደግሞ ቢስሚላ አውሬዎች፣ ጅቦች፣ የቀን ጅቦች